ትዕቢት ማለት ለራስ የመጨረሻውን ቦታ መስጠትና ሰውን እንደ አንበሳ መናቅ ማለት ነው። ይህ ትዕቢት ይባላል። ለራስ በጣም ከፍተኛውን ወንበር መስጠት፣ ሰውን ደግሞ እንደ አንበሳ መናቅ፣ ይህ ትዕቢት ይባላል። የላይኛው የኔ ነው ማለት፣ የላይኛው እርከን የኔ ነው ማለት፣ ሰዎችን ደግሞ ጨርሶ መናቅ። እንግዲህ ልብ በሉ፣ እነዚህ ሰውን ያወርዱታል ነው ያሉት። ትዕቢት የልብ ነው፣ በልብ ነው፣ የልብ ክፋት ነው። በጣም ትልቁ ኃጢአት ነው። በነገራችን ላይ ከኃጢአት የመጨረሻው ኃጢአት ነው ይሄ። ኃጢአት አለ፣ የኃጢአት ደግ የለውም፣ ግን የኃጢአት ደረጃ ግን አለ። የመጨረሻው ኃጢአት ትዕቢት ይባላል። የመጀመሪያው ኃጢአትም ትዕቢት ነው። ደግሞ የመጀመሪያው ኃጢአት ማን ነው የሰራው? ዲያብሎስ ነው የሰራው። ትንቢተ ኢሳይያስ ምዕራፍ 14 ላይ እፎ ወድቀ ኮከበ ጽባህ፣ ያ የንጋት ኮከብ እንዴት ወደቀ ይላል። ለምንድን ነው ያ የንጋት ኮከብ የወደቀ? የንጋት ኮከብ የተባለ ዲያብሎስ ነው። ለምንድን ነው የወደቀ? እኔ እግዚአብሔር ነኝ ብሎ ስላሰበ። ይህ ትዕቢት ይባላል። እኔ እግዚአብሔር ነኝ፣ የሌለውን ማንነት፣ ያልተሰጠውን ማንነት እኔ እንዲህ ነኝ ማለት አውርዶ ጣለ። እግዚአብሔር ይገርማችኋል፣ ዲያብሎስን ከመላእክት በላይ አድርጎ ነው የፈጠረው። ከመላእክት ሁሉ በላይ፣ ከመላእክት ሁሉ በላይ ቢያደርገው እግዚአብሔር ነኝ አለ። ከመላእክት በላይ አድርጎ ቢፈጥረው ምን ይመኛል ደግሞ? ጭራሽ እግዚአብሔርነት ተመኘ። እግዚአብሔር ያንኑ አሳጣው። ባደረው ጨለማ ጠቅልሎ አንጦሮጦስ አወረደው። ከምድር በታች ገሃነም አወረደው። ሰው ያልተሰጠውን ሲመኝ እኔ ትልቁ ነኝ ብሎ ሲያስብ ቀድሞ መደምደም ከኔ እነዚህማ አለ። ዝቅ ብሎ ሲያይ እንደዚህ ሲያይ እንደዚህ ሲያይ ሌሎቹ መላእክት ሁሉ ከሱ በታች ናቸው። ቀና ብሎ ሲያይ ከሱ በላይ የተቀመጠ ሌላ የለም። ይሄማ ፈጣሪ በሆን ነው ብሎ አሰበ። አንዳንድ ጊዜ እነዚያን ምን አደረጋ መሰላችሁ? በመቀመጫ ከሱ በታች በመሆናቸው ምክንያት እኔ ፈጥሬያችኋለሁ አላቸው። በጣም ነው የሚገርመው። ምን ማለት እንደሆነ ይገባቸዋል ነው አይገባም? ይገባል መሰል ነው። ገብቷቸዋል ወይስ እንዴት ነው? በቦታ ከሱ በታች ስለሆኑ ምናችሁ ነኝ አላቸው። አቤት ፈጣሪያቸው ነን። ሁልጊዜ ከኛ ያንሳል ብለን የገመትነውን ሰው ምን አድርገን ነው የምንቆጥረው? በቃ ምንም የሚረባ ነገር ሁሉ ቢናገር አናዳምጠው። መጀመሪያ ወስነን አለ። መቼም ገሬ ጥሩ አይናገርም ብለን፣ አንደኛ ደግሞ እኛ የያዝነው ወንበር አለ፣ እኛ የተቀመጥንበት ጉዳይ አለ። ከዚያ የተነሳ እንዲሁ እንደዚህ ያለ ክፋት የት ይገኛል መሰላችሁ? እኒህ አንድ ወንበር ከተሰጠን ከኛ በታች ያለው ሰው ሁሉ ሰው አይመስለንም። ግርም ነው የሚለኝ። እኔማ ባለፈው ነግሬያችኋለሁ አይደለም? ሁለት ሰዎችን ላስታውሳችሁ። አንደኛው ቅዱስ እንጦንስ ነው። ቅዱስ እንጦንስ ምን አደረገ? ንጉሱ ድግስ ጠራው ቤተ መንግስት። ተንገላታ። እንዳይሄድ ባይታዊ ነው፣ ወጥቶ አያውቅም ከገዳሙ። እንዳይቀር ደግሞ የጠራው ማን ነው? ንጉሱ ነው። ምን ላድርግ ብሎ ተቸገረና ምን አደረገ መሰላችሁ? አሁን እግዚአብሔርን ከዚህ ድግስ ልሂድ አልሂድ ብሎ ቢጠይቀውስ? ይሄ እኮ ጥጋብ ነው። እዚህ ድግስ ደግሞ ለዚህ ሁሉ እግዚአብሔር ሊጠየቅ ነው እንዴ? ራሱ መወሰን ነው። ከዛ ምን አደረገ? ረዱን ደቀ መዝሙሩን ጠየቀው። ልጄ እንዴት ትላለህ? እዚህ ድግስ ልሂድ ልቅር አለው። ምን አለ መሰላችሁ? አይ ከሄድክ እንጦንስ ትባላለህ፣ ከቀረህ ደግሞ አባ እንጦንስ ትባላለህ አለው። ምን ማለት ነው ነገሩ? የትኛው ይጨምራል? አባ ሲጨመርበት የተሻለ ሆነ ማለት ነው። ስለዚህ አሃ ነው ክብር ይቀንሳል ማለት ቀረሱ እዚያ በኋላ። አሁን ከኛ ተማሪ ቁም ነገር ይገኛል ብለን እናማክራለን? አናማክርም። እስቲ አሁን ሴቶቹ ለምሳሌ የቤት ሰራተኛ ቢኖራችሁ ታማክሯቸዋላችሁ? እንዴት ይሻላል ልጄ፣ እንደው ሰሞኑን እስቲ እንደው በካምፓኒያችን ጉዳይ ልናማክርሽ ትላላችሁ። ሀብታም ብትሆኑ ወይ ጉድ! ቡናውን አፈላሽው አንቺ፣ ይሄ ነው ብቻ ነው የሚባለው።
ከማን ምክር እንደሚገኝ፣ ጥበብ ከማን እንደሚገኝ አናውቅም። በእውነት እግዚአብሔር በሚያውቀው